አለሜነሽ። ደራሲ ቤዛዊት ፋንታዬ የሸዋ ልጅ። ተራኪ አማኑኤል አሻግሬ። ክፍል 8። ሁሉም በጭንቀት ተውጠው ቤቱ በዝምታ ነገሰ። ሔዋን ሁሉንም በአትኩሮት እያየች ምላሽ በሚፈልጉ አይኖቿ አፈጠጠችባቸው። ከረጅም ዝምታ በኋላ ዲና፣
እህቴ ሔዋንዬ፣ እኛ እኮ ሁሉንም ነገር ማወቅ እስካለብሽ ድረስ ነግረንሻል
አለቻት። ሔዋን ንዴትና ጩኸት በተቀላቀለበት ድምፅ፣
በቃችሁ፣ በቃ አሁንስ በጣም አበዛችሁት። ቆይ ልታሳብዱኝ እየሞከራችሁ ነው እንዴ? ምንድን ነው ችግራችሁ? ሲላችሁ ጆሮ ለጆሮ ትንሾካሾካላችሁ። ሲያሰኛችሁ የምጠይቃችሁን ጥያቄ አዛብታችሁ ትነግሩኛላችሁ። እና ደግሞ ስላለፈ ማንነቴ ስጠይቃችሁ ለምንድን ነው ለመመለስ ግራ የሚገባችሁ? የእኔ ያለፈ ሕይወት የሚነገር አይደለም? አሳፋሪ ነው።
አዳም ጮክ ባለ ድምፅ፣ በጭራሽ አንቺ ማለት በጣም ጥሩና ማንም ለመሆን የሚመኘው አይነት ሰው ነሽ። አንቺ ማለት የፍቅር ምሳሌ ነሽ። አንቺ ማለት ሔዋን ለሰዎች አስፈላጊ ከሆኑ ሰዎች መካከል አንዷ ነሽ። በተለይ ለእኔ። አዎ አንቺ ማለት የእኔ ሲል ዲና አዳም ዝም እንዲል ጮክ ብላ አስጠነቀቀችው።
ጨርሰዋ። ቆይ ለምንድን ነው ያስቆምሽው? ለምኑ ነው?
ሔዋን እምባ ያረገዙ አይኖቿ ፊቷን አጠበው። በሔዋን አይን ላይ ያረገዙ እምባ ዘለላዎች በጉንጮቿ መሃል ይፈሱ ጀመር። ተንሰቅስቃ እያለቀሰች ነው። አዳም ደንዝዞ ቀርቷል። ቦስ ሔዋንን ሄዶ በማቀፍ ደረቱ ላይ አስጠግቶ ልጥፍ አደረጋት። አዳም ከፍዘቱ ሲነቃ በሩጫ ወደ ውጪ ወጣ። ዲና ልትከተለው ፈለገች። ነገር ግን ብትከተለው ሔዋንን ይበልጥ ማናደድ ይሆናል ብላ ራሷን አረጋጋች። ሔዋን በቦስ እቅፍ ውስጥ ሆና ለብዙ ደቂቃዎች ካለቀሰች በኋላ ቀና አለች።
አንተስ ስለ እኔ ምንም አታውቅም ነው ወይስ እንደነሱ ልትነግረኝ አልፈለግም? እባክህ ልለምንህ፣ ስለ እኔ የምታውቀውን ንገረኝ
አለችው። ቦስ ይህን ጊዜ አለቀሰ። ሔዋንን በሁለት መዳፎቹ የሔዋንን ጉንጮች አጥብቆ ያዛቸው። የቦስ አይኖች ከሔዋን አይኖች ጋር ተገጣጠሙ። ሔዋን የቦስን አይኖች እየተቁለጨለጨች በደፈረሱ አይኖቿ እያየችው፣
አንድ ጥያቄ ልጠይቅህ?
እንደ በረዶ በቀዘቀዘ ድምፅ ጠየቀችው። ቦስም በአይኖቹ እንድትቀጥል ምልክት ሰጣት። የሔዋን እንባዎች በቦስ የእጅ መዳፎችና በሔዋን ጉንጮች መሃል እየፈሰሱ ነው።
ለምንድን ነው አዳምን ሳየው ደስ የሚለኝ? ማለቴ ሁላችሁንም ሳያችሁ ደስ ይለኛል፣ ግን ደግሞ እሱን ሳየው አለ አይደለ?
ጉንጮቿ ላይ ያሳረፈውን የቀኝ እጁን ቀስ አርጋ አንስታ ልቧ ላይ አደረገችው።
እሱን ሳየው
እዚህ ጋር ነው ደስታ የሚሰማኝ። ለምንስ ነው አንተ ስታቅፈኝ ያልተሰማኝ? የደስታ ስሜቴ እሱ ባለፈው ሲያቅፈኝ የተሰማኝ ካንተ ጋር አይነጻጸርም። የእሱ በጣም ደስ ብሎኛል። ግን ልቤ አልመታም ላንተ። እባክህ ንገረኝ፣ እባክህ ባለፈው ሕይወቴ ይህ ሰው ምን አይነት ቦታ ነበረው ለእኔ? እባክህ ንገረኝ። ሁለቱን እጆቹን ጥብቅ አድርጋ ይዛቸው ተንበረከከች። ቦስ ከሔዋን ጋር አብሮ ተንበረከከና አታልቅሽ ሔዋን፣ እባክሽ ልለምንሽ። ለጊዜው ልነግርሽና ላስረዳሽ የምፈልገው ጥሩ ሰው እንደሆንሽ፣ በተጨማሪ እኔ ድጋሚ ብፈጠር እንኳን እንዳንቺ ጥሩ ልሆን እንደማልችል ብቻ ነው። ዲና ወደ ሔዋን ተጠግታ ሔዋንን ጥምጥም አድርጋ አቀፈቻት። ሔዋንም ዲናን የበለጠ ጭምቅ አድርጋ አቀፈቻት። እኔም ደግሜ ብፈጠር አንቺን መሆን አልችልም። ጥሩ ሰው ነሽ። እባክሽ አታልቅሽ። አይደለም ለቅሶ ፊትሽ መጥቆር አይገባውም። ሔዋንም በደከመ ድምፅ ታዲያ ጥያቄን መልስልኛ። እሺ እሺ፣ እረፍት አድርጊ፣ እንመልስልሻለን። እረፍት አድርጊ አንቺ አለቻትና እንድትነሳ እያደረገቻት ከዛም ወደ መኝታ ቤቷ እየወሰደቻት ሳለ ሔዋን ዲናን እህቴ ወዬ፣ አንቺ ባታስቆሚው ኖሮ እኮ እሱ ለእኔ ምኑ እንደሆንኩኝ ሊነግረኝ ነበር። ግን ለምን አስቆምሽው? ለምን? ዲና የሔዋንን ጥያቄ ምን ብላ እንደምትመልስ ጨነቃት። ከዛም ነይ እህቴ እረፍት አርጊ በማለት ወደ መኝታ ቤቷ ከወሰደቻት በኋላ አልጋዋ ላይ አስተኛቻት። ሔዋን አልጋዋ ላይ ሆና ማልቀሷን አላቆመችም ነበር። ዲና የሔዋንን ፀጉር እያሻሸች ልክ እንደ እናት አባብላ አስተኝታት ወጣች። ወደ ሳሎን ስትመለስ ቦስ የለም። ከሳሎን ወጣ፣ ግቢ ውስጥ አየችው፣ የለም። ግራ ገባት። ወዴት ሄዶ ይሆን አለች ለራሷ። ከዛም ዘበኛውን በጩኸት ጠርታው አቤት፣ ቦስን አይተከዋል? አዎ አይቼዋለሁ። አዳም ጋር ነው የሄዱት። አዳም መናፈሻው ጋር ቁጭ ብሎ እያለቀሰ ነበር። ከዛም ትንሽ ቆይቶ ቦስ መጣና ተያይዘው በአዳም መኪና ወጡ። ኡፍ ተመስገን አምላኬ። ዘበኛው እንደው እንደ ፍረት ካልሆነብኝ ቆይ እስኪ እንዲህ የሆናችሁበት ሚስጥር ምንድን ነው? አዳምስ ለምንድን ነው ሔዋን ስለ ወደፊት ሕይወቷ ከጠየቀቻችሁ ጥሩ እንደሆነች ብቻ ንገሯት ያለን? ዲና ዘበኛውን አፍጣ ተመለከተችውና አዎ አዎ አዳም ያላችሁን አድርጉ ባካችሁ። አሁን ምንም ልነግርህ አልችልም። ጊዜው ሲደርስ አዳም ራሱ ይነግራችኋል አለችና ወደ ቤት ገባች። ቤት ገብታ ብዙ ተቁነጠነጠች። ምን ላድርግ? ልደውልላቸው ወይስ ዝም ብዬ ልቀመጥና ልጠብቃቸው? እንዲህ እንዲህ እያለች ከራሷ ጋር እያወራች ሳለ ስልኳ ጠራ። ዶክተሩ ነበሩ። አነሳችው። ሄሎ ዶክተር፣ እንዴት ኖት? ዶክተሩ በተረጋጋ ድምፅ ደህና ነኝ፣ ሁሉ መልካም ነው። ዲና፣ አዳምና ሔዋን እንዴት ናቸው? የአዳም ስልክ ይጠራል፣ ነገር ግን አይነሳም። ከደቂቃዎች በፊት ደውዬ ነበር። በተደጋጋሚ ነበር የደወልኩት፣ ግን አይነሳም። አንቺም የምታነሽ አልመሰለኝም። በጣም ተጨንቄ ነበር።
ዲና በተቀዛቀዘ ድምፅ፣ አይ ዶክተር፣ ምን ሰላም አለ? ዛሬ ሔዋን ስለ ማንነቷ እንድንነግራት ጠየቀችን። በተለይ ደግሞ ማወቅ የፈለገችው ስለ አዳም ነው።
እንዲህ ስትላቸው፣ ምን? ቆይ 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 ቆይ፣ መጣው መጣው። ይህንን በዝርዝር መስማት እፈልጋለሁ። በቻልሽው አቅም አዳም ጋር ደውለሽ አሊያም ደግሞ በጽሑፍ ላኪለት። ብቻ በሆነ ነገር አግኘውና አንቺ ጋር እንዲመጣ ንገሪው። እኔም እየመጣው ነው። በይ እስቲ ፍጠኝ ዲና እባክሽ።
ስልኩ ተዘጋ። ዲና ወደ አዳም ስልክ በደወለች ሰዓት ጥሪው ሊያልቅ ሲል ተነሳላት። ያነሳው ግን ቦስ ነበር።
ሄሎ።
እናንተ ምን ሆናችሁ ነው? ቆይ ሰው ይጨነቃል አትሉ? እሺ አሁን የት ነው ያላችሁት?
ቦስ በተረጋጋ ድምፅ፣ አትጨነቂ፣ ትንሽ ነው የራቅነው። መኪና ውስጥ ተቀምጠን እያወራን ነው። አዳምን ለማረጋጋት እየሞከርኩ ነበር። አሁን ተሳክቶልኛል። ትንሽ ፈታ እያለ ነው።
እሺ ጥሩ፣ በል ስልኩን ለአዳም አሁኑን ስጠው
በማለት ትዕዛዛዊ የሚመስል መልእክቷን አስተላለፈች። ቦስ ፈገግ ብሎ በእጁ የያዘውን ስልክ ወደ አዳም ላከው። አዳምም ስልኩን እንደተቀበለ ወደ ጆሮ ላከው። ዲናዬ
አላት አዳም። ወይ አዳም፣ እንዴት ነህ? አሁን ከቅድሙ ተረጋጋህ?
አዎ ተረጋግቻለሁ። እድሜ ለጓደኞቼ።
እሺ ጥሩ። እንደዛ ከሆነ ዶክተር ወደ ቤት እየመጡ ስለሆነ አሁኑኑ ፍጠኑ።
አዳም ደንግጦ ተነሳ። ምነው ችግር አለ እንዴ?
አይ እኔም አላወቅኩም። ከደቂቃዎች በፊት ደውለውልኝ ስልክ ሲደውሉልክ ስላላነሳ እኔ ጋር ደወሉ በተደጋጋሚ። ስለተፈጠረው ነገር ነገርኳቸው። ለዛ መሰለኝ የሚመጡት እና አንተን አግኝቼህ እንድትመጣ እንድነግርህ ነግረውኛል። ይልቅ ቶሎ ብላችሁ ኑ። ቻው።
ስልኩ ተዘጋ። አዳም መኪናውን እንዲነዳው ለቦስ ነግሮት፣ ቦስ ደግሞ እያከነፈ መኪናውን ወደ መኖሪያ ቤቱ ነድቶ ደረሰ። ዘበኛው ክላክሱን ሰምቶ የመኪና ማስገቢያ በር ከፈተላቸው። ቦስ መኪናውን ቦታ አስይዞ ካቆመ በኋላ ወደ ቤት ገቡ። ቤት ሲደርሱ ዶክተርና ዲና እያወሩ ነበር። የዲና ፊት ደስታ አይታይበትም። የዶክተርም ፊት እንደዛው። አዳምና ቦስ ግን በከፍተኛ ሁኔታ ተደናግጠዋል። ዲና ለአዳም በሹክሹክታ
ሔዋንን መኝታ ቤት አስተኝቻታለሁ።
ምን ሆና? አመማት እንዴ? አሟት ነው አደል የተኛችው?
አይ አይደለም፣ እንቅልፏ ስለመጣ ነው ያስተኛዋት።
አለችው። ዶክተርም ከዲና ወሬ ቀጠል አድርገው አዳም ና ቁጭ በል እስቲ ባክህ፣ ቦስ አንተም ቁጭ በል፣ መነጋገር አለብን። አዳም በሩጫ ወደ ሔዋን ክፍል ደርሶ ለመምጣት ሲራመድ ጠሩት። አልሰማኸኝም አዳም አሉት። አዳም እርምጃውን ገታ አድርጎ እሽሽ መጣሁ፣ አንድ ጊዜ ሔዋንን ልያት ባኮ።
እንዴ ተኝታለች እኮ አትቀስቅሳት
አለች ዲና። አዳምም ፈጠን ብሎ እሺ አልቀሰቅሳትም፣ አይቻት ብቻ ነው የምመጣው። የመኝታ ቤት በሩን በቀስታ ከፍቶ ገባ። ሔዋን አልጋው ላይ ተኝታለች። እሷን ሲያያት ሁሌም እንደሚፈዝና ወደ ትዝታዎቹ እንደሚነጉድ እሙን ነው። አደጋው የተፈጠረበትን ጊዜ አስታወሰ። ጠዋት ሔዋን ቁርስ ሰርታ ቁርሳቸውን በሉ። ከዛም አዳም የሥራ ስልክ ተደውሎለት ሊወጣ ሲል ሔዋን
አንድዬ
አለችው። ወየ ማሬ። ሔዋን አይኑን እያየችው ወገቡን በፊት በኩል ጥብቅ አድርጋ አቅፋ
ዛሬ ማታ እራት ቤት ውስጥ በጥሩ ሁኔታ ሰርቼልሃለሁ። ምርጥ የሻማ እራት እናዘጋጃለን። ግን ብር ያስፈልገኛል። ባልነግርህና surprise ባደርግህ ደስ ይለኝ ነበር፣ ግን በድንጋጤ ትሞትብኛለህ
ብላው አይኖቹን በተራ ሳመቻቸው። አዳምም ግንባሯን ሳማት። ፍቅር፣ አፈቅርሻለሁ፣ ሕይወቴ ነሽ፣ ሁሉ ነገሬ ነሽ፣ በተለይ በተለይ ደግሞ ዓለሜ ነሽ። አንቺ ማለት ሔዋኔ ለእኔ ዓለሜ ነሽ እያለ አቅፎ አሽከረከራት። ሔዋን
እኔም አፈቅርሃለሁ ዓለምዬ፣ ዓለምዬ እወድሃለሁ።
ከዛም ከንፈሯን በመዝለል ፊቷን ምንም ቦታ ሳያስቀር ሳማት። እሷም ልክ እንደሱ እያፈራረቀች ፊቱን ከሳመችው በኋላ እጁንና ልቡ ያለበትን ቦታ ሳመችው። ከዛም ብሩን ሰጧት ሄደ። ሔዋን አዳም ከበር እስኪወጣ ድረስ በዓይኗ ሸኘችው። አዳም ከሥራ ወጥቶ ወደ ቤት እየተመለሰ ሳለ ስልኩ ጠራ። ጌዲዮን ነበር። ሄሎ አለው። ጌዲዮን በሞቀ ድምፅ
ስማ እሳቱ ጠበቃ አዳም፣ እንዳትፈታተነኝ ነግሬህ አልሰማም አልከኝ አደል? ስለዚህ ለዚህ ድፍረት ትንሹን ቅጣትህን ማለቴ ሽልማትህን ልሰጥህ አሁን በዋትሳፕ ቪዲዮ ልክልሃለሁ እና አንሳውና ሽልማቱን ይኸው ትወደዋለህ።
ስልኩ ተዘጋ። አዳም ስልኩን አወጣና data ውን አበራው። ወዲያው ስልኩ በ video call ሲጠራ ተሰማው። አነሳው። ጌዲዮን ፊቱን እያሳየው ካላገጠበት በኋላ ሔዋን አስፓልት ልትሻገር መኪና ስታሳልፍ አያት። ከዛም ጌዲዮን ሹፌሩን
በልግጫት በልግጫት
አዳም ጮኸ። ከዛም ሹፌሩ በፍጥነት ነድቶ እግረኛው መንገድ ላይ ወጥቶ ሔዋንን ገጫት። አዳም ፈዞ ቀረ። ራሱን ሳተ። ከደቂቃዎች በኋላ ነቃ። በሰዎች ግን ተከቦ ነበር።
ሔዋኔ፣ ሔዋን ጋር ውሰዱኝ። ሔዋንን በመኪና ገጩብኝ።
የመኪና አደጋ የደረሰበት ቦታ ካወቃችሁ ንገሩኝ ባካችሁ። የሆነ የመኪና አደጋ ደርሷል ተብሏል። በእርግጠኝነት ያ ነው። ሴት ናት የተገጨችው። አንተ ግን ተረጋጋ፣ እንወስድሃለን። እሺ። እጅና እጁን ያዙት። አንደኛው ወደ አዳም ጆሮ ጠጋ ብሎ ጌዲዮን ሰላምታ ከኛ ጋር ልኮልሃል፣ እንወስድሃለን አለው። ከዛም በሃይሩፍ መኪና ውስጥ ይዘውት አደጋ ወደ ደረሰበት ቦታ ወሰዱት። እስኪደርሱ ግን ከማንም ጋር ምንም ነገር አላወራም ነበር። ቦታው ላይ ሲደርስ ሔዋንን በቃሬዛ አንስተው አምቡላንስ ውስጥ አስገብተው ሊወስዷት ሲሉ ደረሰ። አዳም እኔ አብሬያት እሄዳለሁ። ቆይ ቆይ ቆይ፣ እኔ አብሬያት እሄዳለሁ። ቆይ ቆዩ። እየሮጠ አምቡላንስ ውስጥ ገባ። አዳም ከትዝታው ባነነ። የባነነው ክፍሉ ስትገባ ያላያት ዲና ጀርባውን ደለቅ ስታደርገው ነበር። አዳም እያለቀሰ ነበር። ዲና አዳምን ስታየው እጅግ በጣም አሳዘናት። አዳም እንሂድ፣ ማውራት አለብን ብላ እጁን ይዛ ከክፍሉ አወጣችው። ዲና አዳምን ወደ መናፈሻው ይዛው ከሄደች በኋላ ቁጭ ብለው አይን ላይን ተያዩ። ሔዋን ድንገት ከእንቅልፏ ከነቃች የምናወራውን እንዳትሰማ እዚህ ያመጣሁ ለዛ ነው ብላ ወደ ዶክተርና ወደ ቦስ ወሰደችው። ዶክተር ለአዳም ሰላምታ አቅርበውለት ወደ ጉዳያቸው ገቡ። ምን መሰላችሁ፣ ሔዋን ስላለፈ ሕይወቷ መጠየቋ ጥሩ ነገር ነው። ማለቴ ያ አይምሮዋ ለማስታወስ በሚጥርበት ጊዜ የማስታወስ እድሉ ከፍተኛ ነው። ነገር ግን ተሳስታችሁ ስላለፈ ሕይወቷ አእምሮዋ ሰርቶ በራሱ ሳይመልስላት እናንተ ከመለሳችሁላት ትንሽ ታስታውሳለች፣ ግን በድጋሚ መርሳት በሽታ ይዛታል። በድጋሚ ከያዛት ደግሞ እስከ መጨረሻው አታስታውስም። ስለዚህ ባካችሁ ተጠንቀቁ። አዳም መቼ ነው የምታስታውሰው ታዲያ? እስከ መቼ ነው እንዲህ የምንቀጥለው? በቅርቡ በቅርቡ ሙሉ ለሙሉ ታስታውሳለች አሉት። አዳም በጣም ተደሰተ። ዲናም እንዲሁ፣ ቦስም አብሯቸው ተደሰተ። አዳም መጣሁ ብሏቸው ወደ ኩሽናው ከሄደ በኋላ ለየት ያለ ምግብ እንዲዘጋጅለት ለሰራተኞቹ ነግሯቸው ወደ ፓርኩ ተመለሰ። ዛሬ ሁላችንም እዚህ እናሳልፍ፣ ለሰራተኞቹ ምግብ እንዲያዘጋጁ ነግሬያቸዋለሁ አላቸው። ቦስና ዲና ጥሩ ሐሳብ እንደሆነ በፊታቸው ገለጹለት። ዶክተርም ግን እኔ አንድ የምጨርሰው ስራ አለኝ ሲል አዳም እሺ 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 ዶክተር፣ ሲመጡ ዶክተር ሉሊት ከተመቻት ይዘዋት ይምጡ አላቸው። ከዛም ዶክተሩ ከተስማሙ በኋላ እሺ በሉ ልሂድ፣ በኋላ እንገናኛለን ብለዋቸው ወጡ። አዳም በጣምም ተደስቷል። ያለ እረፍት እየሳቀላቸው ነው። አንዷ ሰራተኛ ባለ በሌለ ኃይሏ
አዳም፣ ሔዋን እየጠራችህ ነው አለችው።
ለምን? እሺ መጣሁ
ብሎ እየሮጠ ወደ ሳሎን ወደ ሔዋን መኝታ ቤት በርጋ ሲደርሱ አንኳኳ። ክፈተው አለች ሔዋን። አዳም በሩን ከፈተው። ሔዋንን ሲያያት በጣም ደነገጠ።
አዳም ወደ ሔዋን ተጠጋ። ፊቷ ልክ እንደ ቲማቲም ቀልቶ አልቅሳ አይኖቿ ኳስ አክለው ጸጉሯ ተንጨባሮ ያረገችውን ሹራብ አውልቃ የእስረኛውን ቦዲ ከአንገቷ አንስታ እስከ ሆዷ ቀዳው ነበር። ሔዋንን እንደዚህ ሆና ማየት የማይችለው አዳም በድንጋጤ ደንዝዞ ቀረ። ሔዋን በፍቅር ዓይን እያየችው አልጋውን መታ መታ እያደረገች
ና ና ተቀመጥ እዚህ ጋር
አለችው። የሰማት አይመስልም። ሔዋን በድጋሚ ጮክ ብላ
አዳም ና እዚህ ቁጭ በል እያልኩ አይደል
አለችው። አዳም አሁን ከፍዘቱ በፍጥነት ነቅቶ ፈጠን ብሎ ተቀመጠ። ሔዋን ራሷን አመቻችታ የአዳም ታፋዎች ላይ ጋደም አለች። ምንም ማለት አቃተው። እንዲሁ ብቻ ዝም ብሎ ከዓይኑ እንባ ይፈሳል። ከአዳም የፈሰሰው እንባ ሔዋን ዓይንና ግንባር ላይ ቁልቁል ወርዶ አረፈ። ሔዋን በቀስታ ከተጋደመችበት ተነስታ ጥምጥም ብላ አቀፈችው። አዳምም ጥብቅ አድርጎ አቅፏት ማልቀስ ጀመረ። ሁለቱም እየተያዩ መላቀስ ያዙ።
ሰላሜ ነህ፣ እሱን አውቃለሁ። ደስታዬ ነህ፣ እሱንም አውቃለሁ። ግን እኔ ለአንተ ምንህ ነኝ? ቢያንስ ምኔ እንደነበርክ ንገረኝ። ለእኔ ክፉ ከነበርክም ንገረኝ፣ ግድ የለኝም
እያለች ከእቅፉ ሳትወጣ ለመነችው። ይበልጥ ጥብቅ አድርጋ እያቀፈችው ነበር። አዳም ሊነግራት ፈለገ። ነገር ግን ዶክተሩ ያለውን አስታወሰ። ዝም ብሎ አቀፋት። ከእቅፉ ወጣ። በእጇ ጉንጮቹን ግጥም አድርጋ ያዘቻቸው።
ቅድም ልክ እንደዚህ ቦስም ግጥም አድርጎ ይዞኝ ነበር። አይን ላይን ተገጣጠምን። ግን የእሱን አይን ሳየው ልክ እንዳንተ ልቤ አይመታም። ለምን እንዲህ ሆነ? እባክህ ንገረኝ። ልትነግረኝ ያልፈለግከው ነገር እንዳለ አውቃለሁ። እባክህ ንገረኝ። እሺ ቢያንስ ዝም ብለህ እቀፈኝ።
ለረዥም ሰዓት ተቃቅፈው ቆዩ። አዳም አይን አይኗን እያያት ዛሬ በጣም ልንደሰት ነው የሚገባን። ጥሩ ዜና ሰምቻለሁ። እባክሽ ሔዋን አትናደጂ። ለእኔ ስትይ የምንደሰተው ለአንቺ ነው የኔ ዓለም።
እባክህን የመጨረሻ ቃልህን ድገምልኝ
አለችው። አዳም ግራ ገብቶት ጸጥ አላት። ሔዋን እንዲደግምላት በጉጉት አይን አይኑን ማየት ጀመረች። የሔዋን መኝታ ቤት በድንገት ተንኳኳ። ዲና ነበረች። ስትገባ አዳምና ሔዋን እጅግ በጣም ተጠጋግተው ነበር የተቀመጡት። ውስጧን በጣም ደስ አለው። ፈገግ ብላ ወደ እነሱ ተጠግታ ጠጋ እንዲሉላት በእጇ ፈልቅቃቸው መሃላቸው ገብታ አቀፈቻቸው። በሦስቱም ውስጥ ደስተኝነት ይታያል። ትንሽ ደስተኝነት፣ ብዙ ሐዘን፣ ትካዜ፣ ፍቅር፣ ጭንቀት፣ ብዙ ውስብስብ ነገሮችን በውስጣቸው እያስተናገዱ ፊታቸው ላይ ግን ፈገግታ ነግሷል። ዝብርቅርቅ ያለ ስሜታቸውን ወደ ጎን ገሸሽ አድርገው ተቃቅፈው ብዙ ደቂቃዎች አስቆጠሩ። መተቃቀፍ ጭንቀትን ያስረሳል። ዲና ከእቅፋቸው ወጣችና
በሉ ዛሬ ሐዘን የለም ደስታ ብቻ ነው። ነቃ በሉ። አሁን የምነግራችሁ ትዕዛዝ ነው። አዳም ተነስና ሻወር ውሰድ። በል ተነስ አለችው። እጁን እንዲነሳ ጎተተችው። ሄደ። ዲና ሔዋን ጎን ተቀመጠች። የሔዋንን እጅ የያዘቻቸውና በያንቺ ደግሞ ተነሽ፣ የዓይኖችሽን እብጠት ለመቀነስ ሻይ ቅጠል ዓይንሽ ላይ እናደርግልሻለን። ከዛ ይለቅሻል። ምርጥ ልብስ አለብስሻለሁ። ከዛ በፊት ግን ሻወር ውሰጂ። እኔና አንቺ ገንዳ ውስጥ ጊዜ እናሳልፋለን። አሁኑኑ ገንዳውን በጥሩ መልኩ አሳምረዋለሁ። የኔ ውድ እህት እሺ
አለቻት። ሔዋን መስማማቷን ባገጯ ምልክት ሰጠቻት። ዲና ወዲያው ሄዳ ሻወሩን አስተካክላ ሔዋንና እሷ ገንዳ ውስጥ ገብተው ጥሩ ጊዜ አሳለፉ። ሔዋን ጥሩ ሐሳብ ላይ ሆነች። ድብርቷ ለቀቃት። ዲናም ተደሰተች። ብዙ ነገሮችን አወሩ። ሔዋን በዲና ቀልዶች በጣም ስትስቅና ስትዝናና ቆየች። ዲናም በእርሷ ቀልድ እንደ አዲስ እንደሰማቻቸው ሳቋን ስታቀልጠው ነበር። ሁለቱን ጆሮውን ጥሎ ለሰማቸው ሁነኛ የኮሜዲ ፊልም እያዩ አሊያም ደግሞ ሰው እየኮረኮራቸው የሚስቁ ወይም ደግሞ እርስ በርሳቸው እየተኮራኮሩ ይመስላሉ። ሻወር ቤቱ ላይ የራሳቸውን የሳቅ ድግስ አዘጋጅተው እየተዝናኑ ነው። በሕይወታችን ውስጥ ምንም አይነት ሐዘን ላይ ብንሆን እንኳን የሚያስቅ ነገር አይተን አለመሳቅ ወይም ምንም አይነት ደስታ ላይ ሆነን የሚያስለቅስ ነገር ካለ አለማልቀስ አይቻልም። ሕይወት እንዲህ ናት። በሕይወታችን ውስጥ ሳቅ፣ ለቅሶና ሞት እንዲሁም ፍቅርና መወለድ ሌሎቹም የሕይወት ግዴታዎቹ ናቸው። ለዛም ነው ዲናና ሔዋን ከሐዘናቸው ወጥተው እንዲህ በሳቅ የታጀቡት። ምንም ነገር መርሳት ባንችል መተው ግን እንችላለን። ይህ የሕይወት ግዴታችን ነው፣ ልክ እንደ ትዕዛዝ። አዳም የሔዋንንና የዲናን ከልክ ያለፈ ሳቅ ሰምቶ ሊጠራቸው ፈልጎ ነበር። ነገር ግን ደግሞ ሊያቋርጣቸው አልፈለገም። ወደ መኝታ ቤቱ ሄደና የራስጌ መብራት የሚቀመጥበትን አነስተኛ ሳጥን ቁልፉን ከፍራሹ ስር በማውጣት ከፈተው። ባለላዳው የሰጠው የጠበቃ ኤርምያስ ማስታወሻዎችን አገኘ። ካቆመበትም ማንበቡን ቀጠለ። እንዲህ ይላል። ጌዲዮን ማለት በጋለ ፍቅር ላይ ውሃ የሚቸልስ ሰው ነው። እሱ ይቅርታን አያውቅም። እሱ በድሎ አይረካም። መርዞ አሰቃይቶ ይገላል። ጌዲዮን እጅግ በጣም አሰቃይቶ ይገላል ይላል። ቆይ እኔ ነኝ ልክህን የማሳየህ፣ ብቻ ፈጣሪ ልቦና ይስጥህ አለ። ከዛም ሔዋን ስትጠራው ሰምቶ ሮጦ ከመኝታ ቤቱ ወጣ። አቤት! ሲወጣ የሔዋንን ውበት አይቶ ፈዞ ቀረ። አጭር ከሰውነቷ ጋር የተጣበቀ ልብስ በግብዳ ጫማ ጸጉሯን ተፈርዛና ዲና በጥሩ ሁኔታ ያልበዛ ያላነሰ ሜካፕ ቀብታት በጣም አምሮባታል። አዳም በመፍዘዙ ዲና በጣም ተዝናንታለች። ሔዋን ልቧ በሐሴት ተሞልቷል። አዳም ወደ ሔዋን ጠጋ ብሎ በጣም አምሮብሻል፣ wow እጅግ ውብ ሆነሻል አላት። ቅድም እንደዛ ተንኳታ እብድ የመሰለችው ሔዋን አበባ መስላ ሲያያት ተደመመ። ዲናም በበኩሏ እንደ ሔዋን ባትዘንጥም ጥሩ ልብስ በጥሩ ሜካፕ ለብሳለች። አዳም ዲናን አየት አድርጎ አንቺ ነሽ አይደል እንዲህ ያሳመርሻት? አንቺ ሳትዘንጪ ነገሩ በየት በኩል ሙሉ ፕሮጀክትሽን እሷ ላይ አፈሰስሽው አይደል? ዲና ሳቅ አለችና
ኧረ ተው አንተ ልጅ፣ ልጅቷ እኮ ከልቧ ቆንጆ ስለሆነች ነው ያማረባት። ይልቅ አድንቃት ማለፍ ብቻ አያዋጣም፣ ትፈርምልህ
አለችው። አዳም ፈገግ ብሎ ልቤ ላይ ብትፈርሚልኝ ደስ ይለኛል አላት። ሔዋን አዳም ለዲና ይህንን ሲላት በጩኸት ባለመሆኑ አልሰማቻቸውም።
የራት ሰዓት እስኪደርስና እነ ዶክተር እስኪመጡ ያንን የፍቅር ታሪክ ንገረኝ
አለችው ሔዋን። አዳምም ደስ ብሎት ወደ ሳሎን ሄደ። ይቻላል፣ ደስ ይለኛል አላት። ዲና እሷን መስማት ፈልጋ አንድ ላይ ወደ ሶፋው ሄደው ተቀመጡ። ቦስ መጣ።
ቦስ የት ነበርክ?
ተኝቼ መነሳቴ ነው።
እንዲህ ስትሆኝ ነው የሚያምርብሽ ሔዋን።
አመሰግናለሁ ቦስዬ። ና አዳም አንድ የፍቅር ተከታታይ ታሪክ እየነገረን ነው። በጣም ደስ ነው የሚለው። ና ስማው።
እሺ ደስ ይለኛል ብሏቸው አብሮ ተቀመጠ። ሶፋው ላይ ሰብሰብ ብለው ተቀመጡ። አዳም ታሪኩን መናገር ጀመረ። አንድ ቀን ዩኒቨርሲቲ ግቢ ውስጥ ብጥብጥ ተነሳ። ኃይለኛ ብጥብጥ። ያን ጊዜ ሁለቱም በናፍቆት ሊሞቱ ነበር። ትምህርት ለምኔ በሚል ግብር ዩኒቨርሲቲዎቻችንና ሌሎች የመማሪያ ተቋማት ለማፍረስ የተደራጁ ሰዎች የተማሩትን ሰዎች በመጨፍጨፍ ላይ ነበሩ። ያልተማረው ህብረተሰብ የገነባውን ሀገር የተማረው ህብረተሰብ አፈረሰው የሚል ጽሑፍ ተሸክመው የሚዞሩ፣ በየኮሪደሩ ላይ ይህንን የሚጽፉ ሰዎች የዩኒቨርሲቲ ግቢያችንን ሞሉት። እሱም እሷም ስጋትና ናፍቆት አላስቆም አላስቀምጥ ብሏቸው ከ15 ቀን በኋላ ሁሉም ነገር ሲረጋጋ እሱ ጠዋት ሴቶች dorm ድረስ መጥቶ አገኛት። ተቃቅፈው በናፍቆት እሪ አሉ። ከዛም 2 ቀን class ቀጥተው ሲዝናኑ ቆዩና ወደ ትምህርታቸው ተመለሱ። የእነሱ ፍቅር የዩኒቨርሲቲው መነጋገሪያና ምሳሌ መስጫ ሆኖ ነበር። አስተማሪዎች፣ ተማሪዎች፣ ዘበኞች፣ የምግብ ቤትና የጽዳት ሰራተኞች በፍቅራቸው ሁሌም ይገረሙ ነበር። ወሬውን ሊቀጥል ሲል ዶክተርና ዶክተር ሊሊት መጡ። ሁሉም ሰላም ተባባሉና የጋራ ጨዋታ ያዙ። ስለ ስራና ቢዝነስ፣ ስለ አስቂኝ ነገሮች ሲያወሩ ራት ቀረበ። እንደተለመደው ሰራተኞቹን ጨምረው በጋራ እራት በሉ። ሁሉም ችግራቸውን ተወት አድርገው ለጊዜው መሳሳቅ ጀመሩ። አዳም፣ ሔዋን፣ ዲና፣ ቦስ እኒህ ሰዎች ሲታዩ ከሰዓታት በፊት ከባድ ሐዘን ውስጥ የነበሩ አይመስልም። አዳም ለምን ቀን ዶክተር የመጡለት ዲናና ዶክተር ሲያዩኝ እንደደነገጡ የሚል ሐሳብ ውስጡ ይመላለሳል። ነገር ግን ውስጡ ነው፣ ፊቱ እየሳቀ ነው። ሔዋንም አዳም ምኔ ነው የሚለው ሐሳብ አለባት። ዲና፣ ቦስና እነ ዶክተር ሰራተኞቹና ዘበኞቹ ደግሞ ከግል ችግራቸው ባሻገር ስለ እነሱ ይጨነቃሉ። በነገራችን ላይ ዲናና ቦስ በልባቸው የያዙት ፍቅር አለባቸው። ነገር ግን ሁሉንም ትተው እየተደሰቱ ነው።